ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት uses of ወይም ደግሞ ጠቀሜታ የነማንን የ have፣ የ has፣ የ like ና dislike እንዴት እንደምንጠቀምባቸው በቃላቶቻችን ውስጥ ወይም ደግሞ በንግግራችን ውስጥ እንዴት አድርገን መጠቀም እንዳለብን አሳያችኋለሁ። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉኝ። ይህ ቪዲዮ ለሁሉም የሚዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በተለይ ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎች በማሳወቂያ ወይም ደግሞ በ notification መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። መልካም፣ እንግዲህ በዛሬ ቪዲዮ ወይም ደግሞ በዛሬ ቆይታችን የምንመለከተው ምንድነው? Uses of ብለን የምናያቸው ጠቀሜታ ወይም ደግሞ functions of ብለን የምንጠራው ማለት function ማለት ጠቀሜታቸው ለእነዚህ verb ኦች፣ እነዚህ verb ኦች እንዴት የምንጠቀምባቸው። አሁን ብዙውን ጊዜ እኛ feeling ኣችንን ወይም ደግሞ preference ኣችንን ወይም ደግሞ choosement ኣችንን to indicate ለማድረግ እነዚህን ነገሮች እንጠቀማለን። እንዲሁም ደግሞ possession ምን አለው ምን አለን የሚለው ነገር indicate ለማድረግ እንጠቀምባቸዋለን። So እያንዳንዳቸው ውስጥ ገብተን እናያለን። Okay, the uses of what? Have, has, like and what? Dislike። እነዚህ ምንድን ነው ጠቀሜታቸው የሚለውን ነገር እናያለን። Okay, uses of have. Have ምንድን ነው ጠቀሜታው? ይሄ ረዳት ግስ or auxiliary verbs ብለን እንጠራዋለን። Auxiliary verb ወይም ደግሞ ረዳት ግስ ተብሎ የሚጠራው ይሄ ነገር ጠቀሜታው ምንድን ነው? Uses of what? Have. What the uses of have? Have is always followed by plural subject። የሚከተለው have ን ተከትሎት ሁልጊዜም የሚመጣው ምንድን ነው? ከ have በፊት ላይ የሚቀመጠው ነገር subject ኡ ወይም ባለቤቱ ምን መሆን አለበት? Plural መሆን መቻል አለበት። Like አበበ፣ ከበደ፣ አስቴር፣ አለሙ ከሆነ have ን አንጠቀምም። መጠቀም ያለብን ብዙ ቁጥር ላላቸው ነው። ብዙ ቁጥር use ኡ ወይም ደግሞ function ኑ ምንድነው? Possession ን ለማመልከት ነው። It indicates for possession ያለውን or ownership ነትን ነው የሚያመለክተው። It indicated ownershipness ወይም ደግሞ possession ብለን የምንጠራውን ነገር ያመለክታል። ነገር ግን followed የሚያደርገው በምን ላይ ነው? Plural subject ኦች ሲኖሩ ብቻ ነው። He have a cat ብንል it's impossible፣ አይቻልም። Because he is a singular subject። Singular subject ስለሆነ he have ን መጠቀም አንችልም። Have ን የምንጠቀመው plural ለሆነ ሁለትና ከሁለት በላይ ለሆኑ ነገሮች ምን እንጠቀማለን? Have ን እንጠቀማለን። ምን indicate ለማድረግ? Possession ወይም ደግሞ ownership ነትን ባለቤትነትን ለማመልከት የምንጠቀመው ሁለትና ከሁለት በላይ ከሆነ have ን እንጠቀማለን ማለት ነው። Have ን እንጠቀማለን። ነገር ግን አንድ ብቻ ነጠላ ቁጥር ከሆነ፣ በ subject ኡ ወይም ደግሞ ባለቤቱ ነጠላ ቁጥር ከሆነ have ን መጠቀም ፈጽሞ የተከለከለ ነው። ያ ማለት I በ special case I ብለን ምንጠራት እንዲሁም ደግሞ you ብለን ምንጠራቸው singular ናቸው። Singular ና ነገር ግን always followed የሚያደርጓት ምንድነው? Plural verb ነው። እነዚህ የሚከተላቸው I ም የሚከተለው ምንድነው? Plural የሆነ verb ወይም ደግሞ verb without s ብለን የምንጠራው ማለት ነው። Verbs without s ብለን የምንጠራው follow ያደርገዋል። ይሄን you ንም like of I፣ ልክ እንደ I ሁሉ follow የሚያደርገው ምንድነው? Verb without s ማለት ነው። ስለዚህ ይቺ I ግን እኔ ነኝ። እኔ ማለት ደግሞ አንድ ነኝ። ስለዚህ ይቺ ሁልጊዜም ቢሆን በ special case በልዩነት ነው have ን የምትወስደው እንጂ plural አይደለችም። Plural አይደለችም። ከዚች ውጭ የሆነው ከ I እና ከ you ውጭ የሆነው ግን ምንድነው? Plural መሆን አለበት have ን ለመጠቀም ማለት ነው። Have ን ለመጠቀም የግድ plural መሆን መቻል አለበት። መልካም።
Okay, እንግዲህ ይሄ you ብለን የምንጠራው ደግሞ ይሄ you ብለን የምንጠራው ነገር ይሄ you ምንድነው? Singular ም ነው plural ም፣ ለ plural ም ለ singular ም እንጠቀመዋለን። አንተ፣ አንቺ ወይም እናንተ ማለት ስንፈልግ፣ አንተ፣ አንቺ ወይም እናንተ ማለት ስንፈልግ ይሄንን ነገር you ብለን የምንጠራውን ነገር እንጠቀማለን። ስለዚህ ይሄም ልክ እንደ I ሁሉ፣ እንደዚህ እንደ I ሁሉ ምን መጠቀም አይችልም? Singular verb መጠቀም አይችልም፣ አይጠቀምም። ስለዚህ follow የሚያደርግ ወይም ደግሞ የሚከተለው ምንድን ነው? Plural verb ወይም ደግሞ verb without s ወይም ደግሞ እነዚህ auxiliary verb ኦች ከሆኑ have ን follow ያደርጋሉ ማለት ነው። Okay, እስኪ እያንዳንዳቸው እስኪ detail ገብተን እንመልከታቸው። እንግዲህ have ን የሚወስዱት subject ኦች እነማን ናቸው? I፣ you፣ we፣ they and ይሁም ማንና ማን አበበ and ከበደ ተብሎ ከተቀመጠ፣ childrens፣ children፣ people ልክ እንደዚህ የሆን women፣ men እንደነዚህ ያሉ ነገሮች ከሆኑ follow የሚያደርጋቸው ምንድን ነው? Have ነው። Have ነው። Has አይከተላቸውም ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ማድረግ ብቻ ያለባቸው። ለምሳሌ ልክ አሁን children ህፃናት ነው የሚለው፣ students እንደነዚህ student ከሆነ student has ነው የምንለው። ነገር ግን students ብሎ s ጨምሮበት verb ኡ ላይ ተማሪዎች ካለ ግን ምንድነው የምናደርገው? Have ነው የምንጠቀመው ማለት ነው። Have እንጠቀም። ስለዚህ ማየት ያለባችሁ subject ኡ ምንድን ነው፣ ስንት ነገር አለው፣ አንድ ነው፣ ነጠላ ነው ወይስ ብዙ ቁጥር ነው የሚለው ነገር ከለያችሁ ከዛ በኋላ መጠቀሙ በጣም ቀላል ነው። ስለዚህ have ን የሚከተሉት እነማን ናቸው አልነ? I፣ you፣ we፣ they እንዲሁም ደግሞ አበበ and ከበደ ብሎ ሲመጣ example ላይ እናያቸዋለን። አበበ and ከበደ ብሎ ከመጣ፣ children ብሎ ከመጣ፣ students ብሎ ከመጣ፣ farmers ብሎ ከመጣ፣ merchants፣ drivers ምናምን ልክ እንደዚህ ካለ የምንጠቀመው ምንድነው? Have ን እንጠቀማለን። Have ን እንጠቀማለን። Subject ኡ ምን ከሆነ? ሁለትና ከሁለት በላይ ከሆነ ማለት ነው። መልካም፣ እስኪ example ኦችን እናያቸው። ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና አፋን ኦሮሞ እንዲሁም ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በዋትሳፕ፣ በቴሌግራም፣ በጎግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምረዎታለን። ስልክ +251 918 21 44 61 ይደውሉ፣ ይመዝገቡ። Okay, እንግዲህ example ኦችን ስንመለከት እዚህ ጋር example ኦችን እንደምን ስንመለከታቸው ምን ይላል? I እንግዲህ ቅድም ነግሬያችኋለሁ። I ከመጣ ምን ጊዜ የሚከተለው singular ነች፣ ግን በ special case ምን ጊዜ ቢሆን I follow የምትደረገው በምንድን ነው? በ verb ኡ ምንድነው? Without s ወይም ደግሞ plural verb ለምንጠራው ነው። ስለዚህ I have ስንል I ምን ጊዜም follow የሚያደርጋት have ወይም ደግሞ verb without s ስለሆነ verb one ብለን የምንጠራው ወይም ደግሞ main verb ብለን የምንጠራው verb one ስለሆነ፣ verb without s ስለሆነ I have a book። ይሄ ምን ማለት ነው? I have a book ሲል እኔ መጽሐፍ አለኝ እያለ ነው። እኔ መጽሐፍ አለኝ። I have a book. I have a book. So እኔ መጽሐፍ አለኝ ማለት ስንፈልግ ምን ማለት ነው የግድ የሚጠበቅብን? I has a book ማለት አይ ሳይሆን I have a book ማለት ነው። ሌላ ምንም ነገር ማለት አይፈልግም። እንግዲህ book አልኩኝ እኔ እዚህ ጋር sample ነው የወሰድኩት። እናንተ ግን ያላችሁ ማንኛውንም ነገር ያላችሁን ነገር expressed የምታደርጉት I have እያላችሁ ነው። I have a book፣ I have a basket፣ I have a money, you can say that. I have a jacket፣ የፈለጋችሁ፣ I have a brother፣ I have a sister፣ ልክ እንደ እናንተ ያላችሁን ነገር መግለጽ የምትፈልጉትን ነገር express ማድረግ ብትፈልጉ I have እያልን express እንደምናደርግ መርሳት የለባችሁም ማለት ነው። Okay፣ ከዚህ ቀጥለን you ነው። እንግዲህ ከ have ጋራ you plus have ነው ብለናል። You plus have ነው ካልነ you plus have ነው ካልነ have ነው ካልነ እስኪ ምንድን ነው example ኡ? You have two pens። አንተ ወይም አንቺ ሊሆን ይችላል። እንግዲህ you ን አናቅም። You ብለን የምንጠራው አንተ ወይም አንቺ ወይም ደግሞ እናንተ ሊሆን ይችላል። So you have what? Two pens። አንቺ ሁለት እስክሪብቶ አለሽ ወይም አንተ ሁለት እስክሪብቶ አለህ ወይም ደግሞ እናንተ ሁለት እስክሪብቶ አላችሁ ማለት ነው። አላችሁ። ስለዚህ you have two pens ብለን expressed እናደርጋለን። Okay፣ ከዚህ ቀጥለን የምናየው we ነው። We ም እንግዲህ plural ነው፣ እኛ ማለት ነው። እኛ ስለሆነ plural ነው። ሁለት እኛ ስንል የግድ ከሁለትና ከሁለት በላይ መሆን መቻል አለብን። ስለዚህ we have what? We have money. We have money፣ ገንዘብ አለን። We have money፣ ገንዘብ አለን ወይም ብር ብለን የምንጠራው ሊሆን ይችላል። አጠቃላይም ደግሞ ገንዘብ በሚለው express ማድረግ ስንፈልግ we have money እንላለን። We have money ብለን express እናደርጋለን። What about they? Okay፣ they ብለን እንግዲህ ይህንን ደግሞ express እናደርገው they ማለት ምንድን ነው? እነርሱ ስለሆነ እነርሱ ደግሞ ሁለትና ከሁለት በላይ ስለሆኑ follow የሚያደርጋቸው verb one ወይም ደግሞ verb without s ነው። ስለዚህ ከዚህ ጋር የምንጠቀመው have ን ነው። Have ን ጋር ስንመለከት they have ነው። They have two brothers. They have two brothers፣ ሁለት ወንድሞች አሏቸው። ለነማን? ለእነርሱ ማለት ነው። ለእነርሱ ሁለት ወንድሞች አሏቸው እያልን ነው። ስለዚህ ልክ እንዲህ እያደረግን expressed ማድረግ መቻል አለብን። Let us see፣ አበበ and ከበደ ተብሎ ቢመጣ ሁለት ናቸው። አበበም ሌላ ግለሰብ ነው፣ ከበደም ሌላ ግለሰብ ነው። ስለዚህ ለእነሱ የሆነ ነገር አላቸው ማለት ብንፈልግ ምንድን ነው የምንለው? አበበ and ከበደ have children። አበበ and ከበደ have children። አበበና ከበደ ምን አላቸው? ልጅ አላቸው። ልጅ አላቸው። አበበ and ከበደ have money። አበበ and ከበደ have dogs። ልክ እንዲህ ልንል እንችላለን። Dog ያላቸውን ነገር express ማድረግ ስንፈልግ ልክ በዚህ መልኩ እናደርጋለን ማለት። ስለዚህ in shortly ከዚህ ላይ እንዳጠቃላይ focus አድርገን የምነግራችሁ ነገር እንዳጠቃላይ የምትይዙት have ምን ጊዜ የሚሄደው follow የሚያደርገው ከማን ጋር ነው? Plural subject ሲመጣ ብቻ ከ plural subject ጋር አብረን እንዳለን ያ ማለት I ንና you እንዳሉ ሁነው ማለት ነው። I and you ሳይዘነጉ። ስለዚህ plural subject plus have ነው። Plural subject plus have እንደሆነ እንዳይረሳ። Okay፣ ከዚህ ቀጥለን የምናያት ማነች? Uses of has ነው። Has ይቺ has ደግሞ for singular ነው የምታገለግልን፣ for ለ singular ነገር። Has is always followed by singular subject። ነጠላ መደብ ነጠላ ሆነ ባለቤቱ ነጠላ ቁጥር ከሆነ has እንጠቀማለን ማለት ነው። Has እንጠቀማለን። ስለዚህ use of has ከተባላችሁ it is always followed by singular subject or it indicate for ownership ነት። Have እና has ን የጋራ የሚያደርጋቸው ምንድን ነው? ሁለቱንም have ንም ሆነ has ን ስንጠቀም indicate የምናደርገው ምንድነው? ባለቤትነት ወይም ደግሞ ownership ነት ወይም ደግሞ possessions ነው። Possession ወይም ደግሞ ownership ነት ነው indicate የምናደርግባቸው። ነገር ግን አጠቃቀማቸው ግን ይለያያሉ። Have ን ስንጠቀም ለብዙ ቁጥር ለሆነ ወይም ደግሞ subject ኡ plural ለሆነ ነገር ነው ብለናል። Has ን ግን የምንጠቀማት ለ singular ነው። Singular subject ማለት ነው። ያ ማለት እሱ፣ እሷ፣ አበበ፣ አስቴር፣ አለሙ እያልን it ምናምን ብለን ከሆነ has ነው የምንለው። Has ን እንጠቀማለን። እነሱ፣ እነዛ፣ እነዚህ ምናምን አበበ እና ከበደ ህጻናቶች ምናምን ተማሪዎች ምን ከሆነ ደግሞ have ን ነው የምንጠቀመው። ስለዚህ ከዚህ ጋር በደንብ መርሳት የሌለባችሁ ነገር ምንድነው? Has singular subject ለሆነ ነገር እንደምንጠቀምበት መርሳት የለበትም። እነዚህ እነማን ናቸው? Means ካልነ እነዚህ like of what? He, she, it and አበራ እንደነዚህ ያሉ ነጠላ የሆኑ አንዳንድ ግለሰቦች ለሆኑ ነገሮች has እንጠቀምባቸዋለን። Okay, እስኪ example እንየው። He has a book። He ነው ያለ፣ እሱ ነው ያለ። እዚህ ጋር he ያለ እሱ ነው። ስለዚህ ምን አልኩት? Has, have። እዚህ ጋር he have a book ብል automatically X ሆናለሁ። ስለዚህ he has a book፣ እሱ መጽሐፍ አለው፣ እርሱ መጽሐፍ አለው። She has a pen፣ እሷ ምን አላት? እስክርቢቶ አላት። She has a pen። እናንተ እንግዲህ ቅድም እንደነገርኳችሁ ያላችሁን ነገር መናገር ነው። Okay, ይችን it has long ears ይላል። ይችን it ን ስንጠቀም መረሳት የሌለባችሁ ነገር ምንድን ነው? ለ animal ና ለ thing ነው የምንጠቀማት፣ ለእንስሳትና ለነገሮች ነው እንጂ for human being አንጠቀማት። It has a long ears ማለት ትልቅ ጆሮ አላት። ምኗ? የሆነች animal ማለት ነው። የሆነች እንስሳት ትልቅ ጆሮ አላት። ለምሳሌ ላይ it has ልል እችላለሁ። It has a long ears ምን? An elephant፣ ዝሆን ትልቅ የጆሮ አለው። Rabbit, it has a long ears, an rabbit. An rabbit has a long ears ማለት rabbit ቷን በ it ተክቼ it has a long ears ስላለው ማለት ነው። ስለዚህ it የምታገለግለው ለነገሮቹ ወይም ደግሞ ለቁሳቁስ ነገሮችና ለ animal እንደሆነ እንዳይረሳ። Okay, አበራ has two sisters። አበራ ስንት እህቶች አሉት? አበራ ስንት ነው እንግዲህ? Subject ኡ አንድ ነው፣ አንድ ግለሰብ ነው። አበራ የተባለ አንድ ግለሰብ፣ ነገር ግን ስንት እህቶች አሉት? ሁለት እህቶች አሉት እንላለን። ሁለት እህቶች አሉት ብለን express ማድረግ ስንፈልግ ልክ በዚህ መልኩ ነው ማለት ነው። Okay, ከዚህ ቀጥለን የምንመለከተው uses of like and dislike ነው። እንግዲህ uses of like ስንል ምንድን ነው? It shows for what? Preference or feelings ነው። Likes ይሄ like ብለን ምንጥንት የምንለው it shows or it indicates for our preferences and or our feelings፣ የእኛ ስሜታችን ወይም ደግሞ ምርጫችን፣ የምንወደው ነገር፣ which was our choosing፣ ምንድነው የኔ ምርጫ የሚለውን ነገር indicate ለማድረግ like ን እንጠቀማለን። Like ን እንጠቀማለን። So I like this one ምናምን እያልን እንጠቀማለን። ግን like ን በምንጠቀምበት ጊዜ subject ኡ plural ና singular ሲሆን s ን መጠቀም መቻል አለብን። S plural ከሆነ without s፣ singular ከሆነ with s። እናያለን example ኡ ላይ። Like ብለን የምንጠራት ነገር ምንድነው? It show የምታደርገን it shows our preference or our choosing or can say that our feeling፣ አሁን ስሜታችንን በቃ የሆነ የኛ ስሜት ምርጫችንን እሱ ነገር indicate ለማድረግ ስንፈልግ ምን እንጠቀማለን? Like ን እንጠቀማለን ማለት ነው። So example ኦች እናያቸው። I like mango፣ እኔ ማንጎ እወዳለሁ። I like mango፣ በቃ የእኔ ምርጫዬ ከአትክልት ፍራፍሬዎች ውስጥ ላይ ምንድነው? ማንጎ እወዳለሁ ማለት ነው። I like mango። We like learning፣ መማር እንወዳለን። We like, look, like like without s፣ s አልተጨመረበትም። ምክንያቱም I like ካልነ ቅድም ነግራችኋለሁ verb without s ነው ብያችኋለሁ። ስለዚህ I like without s ስለሆነ I like አልነው main verb one አደረግኩት ማለት ነው። ስለዚህ s ብጨምርበት I likes mango ቢሆን it's impossible፣ አይቻልም። ለ singular የምንጠቀመው። Plural ከሆነ እዚህ ጋር ያሉ ነገሮች subject ኣቸው plural ከሆነ likes አንልም። So I like mango አልኩኝ፣ እኔ ማንጎ ወዳለው። We like አልኩኝ፣ we ማለት እኛ ማለት ነው። ይኸው like አለ። We like learning አለ፣ መማር እንወዳለን አለ። You ም ልክ ቅድም እንዳልኳችሁ have ላይ እንዳሳየኋችሁ ልክ እንደዚሁ ነው። You like running፣ መሮጥ ትወዳለህ፣ ትወጃለሽ፣ ትወዳላችሁ ማለት ነው። Okay, እዚህ ጋር she likes reading, look here, like እዚህ ጋር s ለምን? ይችኛዋ verb ይቺ she ማለት እሷ ስለሆነ singular ስለሆነች subject ኣችን እዚህ ጋር she ስለሆነች የግድ verb ኡ ላይ s መኖር አለበት singular verb ለማድረግ ማለት ነው። Verb ኡ s ካልሆነ በዚህ ጋር s ብትጠፋ plural verb ስለሚሆን ይችኛዋ ትበላሽብናለች ወይም ደግሞ grammar ኡ ይበላሻል። So እዚች ጋር ይችኛዋ ይቺ she የግድ Singular ስለሆነች እዚህ ጋር ያለው verb ኡ ምን መሆን አለበት? Verb s, verb with s መሆን ስላለበት she likes reading፣ እርሷ ማንበብ ትወዳለች። እርሷ ማንበብ ትወዳለች። እዚህ ጋር ተመልከቱ። He ብለን likes ነው ያልኩት፣ likes ነው ያልኩት። ስለዚህ he likes ብዬ ስናገር he likes ማለት s የጨመርኩበት ምክንያት ይህች ናት። Subject የምትሆነች singular፣ እሱ ደግሞ አንድ ሰው ስለሆነ፣ ስለዚህ he likes going to church, he likes going to church እንላለን። ከዚህ ጋር መርሳት የሌለባችሁ አንድ ነገር ደግሞ focus የምታደርጉበት ነገር ምንድን ነው? Action ከሆነ ወይም ደግሞ ድርጊት ከሆነ verb ing ግዴታ ነው። Ing form መምጣት አለበት። Action ወይም ድርጊት ከሆነ የምታደርጉት ነገር I like mango ስትሉ I like banana፣ I like ሙዝ ምናምን ካላችሁ ing አይወስድም። ነገር ግን action ወይም ደግሞ ድርጊት ከሆነ፣ የስራ እንቅስቃሴ ከሆነ ግን ይቺ ing verb ኡ ላይ ከዛ እንትኑ ላይ ከ likes በኋላ የሚመጣው እንትን ላይ ምን ማድረግ አለባችሁ? Ing። I like reading፣ action ኑ ላይ reading ing አለው። I like reading፣ I like learning፣ ይኸው እዚህ ጋር learning፣ running፣ going እነዚህ በሙሉ ምንድናቸው? Action ስለሆኑ ነው ing verb የተጨመረባቸው፣ verb ing የተጨመረባቸው፣ gerund ብለን የምንጠራቸው የተጨመረባቸው እነዚህ ነገሮች ing የተጨመረባቸው ለዛ ነው። ስለዚህ learn, we like learn ብትሉ አይቻልም። ምክንያቱም ድርጊት action ስለሆነ፣ learn ምንድን ነው? Action ስለሆነ we like learning, you like running። Running ሩጫ ምንድነው? ድርጊት ነው፣ action እንቅስቃሴ ስለሆነ ስለዚህ ልክ እንዲያደርጋችሁ መጠቀም መቻል አለባችሁ። Okay መልካም። ከዚህ ቀጥለን የምንመለከተው ምንድነው? Use of dislike, use of dislike። ይህን dislike ን ደግሞ ምንድን ነው indicate የሚያደርገው? Negative feelings or negative preference ነው። Negative feelings or negative preference ምንድነው? የማንወደው ወይም ደግሞ የማይመቸን ነገር ማለት ነው። ስለ ስሜታችን ትኩረት የማይሰጥበት ነገር፣ በቃ dislike የምናደርገው ነገር፣ የማንወደው ማለት ነው። ስለዚህ dislike እንላለን። So it shows negative feeling or preference። ምን dislike is shows what? Negative feelings or negative preference ማለት ትችላላችሁ። Example ኦችን እንመልከት እስኪ። Example, okay። Example ኦችን በምንመለከትበት ጊዜ እዚህ ጋር I dislike cats፣ ድመት አልወድም። በቃ አንድ ሰው ድመት የማይወድ ከሆነ I dislike cats ይላል። በቃ የራሱን ስሜት፣ የራሱን emotion or የራሱን feeling ያስቀምጣል ማለት። ስለዚህ I dislike cats እንላለን። I dislike cats። ከዛስ we dislike። ይሄ dislike የሚለው verb one ነው። Verb without s ማለት ነው። ስለዚህ verb one ስላችሁ ግራ እንዳትጋቡ። ስለዚህ verb without s፣ s ያልተጨመረበት ማለት ነው። ስለዚህ I dislike cats አልኩ። ያው I ምንጊዜ verb without s ን ስለምትወስድ፣ we dislike plural ስለሆነ we dislike movies፣ you dislike dogs፣ እሱ ውሻ ወይም እሷ ውሻ ወይም ደግሞ እነርሱ ውሻ አይወዱም። We dislike, you dislike dogs፣ እነሱ ውሻ አይወዱም። You dislike dogs እንላለን ማለት you dislike dogs፣ እሱ ውሻ አይወድም ወይም እሷ አትወድም ወይም ደግሞ እነርሱ ውሻ አይወዱም ማለት ነው። She dislike lemons, she dislike lemons, she dislike lemons፣ እሷ ሎሚ አትወድም። እዚህ ጋር he dislike orange, he dislike orange እንላለን ማለት። ስለዚህ እሱ ብርቱካን አይወድም ማለት ነው። ስለዚህ እንዲህ እያደረጋችሁ በደንብ ማንበብ መቻል አለባችሁ። እንደዚህ አድርጋችሁ አንብባችሁ አልገባችሁ ያለን ነገርና ሌሎች ደግሞ እንዲሰሩላችሁ የምትፈልጉት ነገር ካለ comment ሳጥን ላይ አስቀምጡልኝ። ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።